ሰላም፣ ዛሬ ይዤላችሁ የቀረብኩት ሁሉም ነገር ጊዜያዊ ነው እና በደንብ እንወቀው የሚል ነው። እናውቃለን የሚል ብዙ ሰው ነው ያለው። እኔ ምል ነበር ሁሉም ነገር ጊዜያዊ እንደሆነ አውቃለሁ፣ ግን ከላይ ከላይ አይደለም። ከላይ ከላይ ሁሉም ሰው ያውቀዋል። ግን የእውነት ህይወታችን ላይ እንዲጠቅመን አድርጎ ለማወቅ በ mindfulness በማስተዋል ነው የሚገኘው። በ mindfulness እንደሚያልፍ ስለምናውቅ ምንም ነገር ረጅም ሰዓት አይቆይብንም፣ የሚጎዳም የሚጠቅም ነገር ማለት ነው። ስለዚህ ሰላም የሚገኘው እንደዛ ነው አይደል? የሆነ ነገር ላይ ለመጣበቅ ብዙ ጊዜ እኔ እንደ ሁሉም ነገር እንደሚያልፍ እማቅ ይመስለኝ ነበር። ግን ብዙ surprise የሚያደርገኝ ነገር አለ። የሚያልፉ ነገሮች obvious ግልጽ የሆኑ ነገሮች ሲያልፉ የሆነ ይረብሹኛል። ስለዚህ የምን ችግር ነው? የእኔ ችግር ነው ወይስ የእውነታ ችግር ነው? የእኔ ችግር ነው። ስለዚህ ሁሉ ነገር እንደሚያልፍ አውቃለሁ ብዬ ግን እውነታው አላቅም ነው። ስለዚህ ይህንንም ቪዲዮ ያዘጋጀሁበት ትልቁ ምክንያት ጥያቄ በመመለስ አይደለም። ሁሉም ነገር እንደሚያልፍ የምናውቀው ሁሉም ነገር እኮ ያልፋል ስላለን አይደለም የምናውቀው፣ ወይም ደግሞ የሆነ ነገር happen ሲያደርግ የሆነ personal ያልሆነ ነገር happen ሲያደርግ እኮ ምናምን ለሌላ ሰው ሁሉም ነገር ያልፋል ማለት አይደለም ማወቅ ማለት። ያ ነገር እኛም ላይ እናምጣውና እስቲ እንደዛ ሰውዬ react አናደርግም። ለምሳሌ እናንተ የማታውቁት ሰው የሆነ ወይ ዘመዱ or something ሲሞትበት ምንም አይመስላችሁማ። ለዛ ሰውዬ ግን ትልቅ ነገር ነው። እና እናንተ ለዛ ሰውዬ የሆነ የማይሆን ምክር የምሰጥ ከሆነ ሁሉም ነገር ያልፋል፣ ህይወት እኮ እንደዚህ ነው፣ ሞት እኮ አይቀሬ ነው ምናምን ብትሉ ራሳችሁ ላይ እንደዛ ትላላችሁ ወይ? ራሳችሁ ላይ እንደዚህ ተጠቅማችኋል ወይ? የራሳችሁ ዘመድ የራሳችሁ family ሲሞትስ እንደዛ ትላላችሁ ወይ? አትሉማ። ስለዚህ አታውቁትም ማለት ነው ጊዜያዊነትን። ስለዚህ ቀን በቀን ቦታ ሰጥታችሁ ሁሉም ነገር እንደሚያልፍ እዩት። አለበዚያ ይሄ የውሸት ማወቅ ሰላም እያሳጣን ነው። ስለዚህ ይቺን ነገር በደንብ ቦታ ሰጥታችሁ በደንብ deep ማየት አለባችሁ፣ ስለ ጊዜ ነገር፣ ስለሚያልፍ ነገር። ሌላው ደግሞ እናውቃለን ጊዜነትን ወይም ጊዜነትን አውቀዋለሁ ተጠቅሜበታለሁ ደግሞ የምትሉ ደግሞ ካላችሁ ማለት ነው፣ እንዴት ነው ያወቃችሁት? ምንድን ነው ሁሉም ነገር ጊዜ እንደሆነ እንድታውቅ ያደረጋችሁ? Just የሆነ ሰዓት ላይ የሆነ ነገር አንብባችሁ ነው ወይስ እንዳሁን እኔ እንደማረገው practice አድርጋችሁ ነው mindfulness፣ ወይስ ሌላ መንገድ አለ ያወቃችሁበት? እሱም ካለ ከስር comment ላይ ብትነግሩኝ በጣም ደስ ይለኛል። በህይወት ተሞክሮ ጊዜነትን ማወቅም አለ ከ mindfulness ከ meditation ውጭ ሌላ መንገድ ካለ ሁሉም ነገር እንደሚያልፍ የሚያሳየን ጠንካራ መንገድ ማንረሰው አይነት mindfulness ወይም meditation አንረሰውም። ሁሉም ነገር እንደሚያልፍ ስናቅ በ meditation አንረሰውም። ለምን ሁሉ ጊዜ አብሮ አለ፣ ውስጣችን ነው ያለው። Meditation ማስተዋል ማለት አብሮን ያለ ነገር፣ ስለዚህ አንረሳው። ስለዚህ ልክ እንደ mindfulness እንደ ማስተዋል ሌላ ሁሉም ነገር እንደሚያልፍ የሚያስተምር ነገር ካለ ንገሩኝ፣ ማወቅ እፈልጋለሁ እኔ ራሴ በቋሚነት የሚጠቅም ነገር ካለ ማለት ነው። አለበለዚያ ግን እናውቃለን የሚለውን part ብንተወው፣ ማትሰቃዩ ከሆነ፣ ሰላማችሁ ሁልጊዜ የተጠበቀ ከሆነ፣ ውስጣችሁ ብዙ ጊዜ ንጹህ ከሆነ አዎ ትክክል ናችሁ። ግን still አሁንም የምትሰቃዩ ከሆነ፣ የምትቀኑ ከሆነ፣ የምትናደዱ ከሆነ እና አሁንም ጊዜያዊነትን አውቃለሁ የምትሉ ከሆነ ትክክል አይደላችሁም እያልኩ ነው። አሁንም ትክክል ነኝ የምትሉ ካላችሁ ንገሩኝ። እንዴት ነው ትክክል የሆናችሁት? ለምንድን ነው የምትቀኑት? ጊዜ እንደሆነ ካወቃችሁ ለምንድን ነው የምትቀኑት? ጊዜ እንደሆነ ካወቃችሁ ለምንድን ነው የምትናደዱት? ያልፋል እኮ። መቼ ነው መጨረሻ ጊዜ ተናደዳችሁት? የዛሬ ሳምንት አልፏላ። ሳላ ለምን ተናደዳችሁ? ምን ትርጉም አለው? እስከ ዛሬ ካልቆየ ለምንድን ነው የተናደዳችሁት? ስለዚህ አውቃለሁ የምትሉትን ነገር አንድ ላይ እንድታቆሙ እፈልጋለሁ። Because በዚህ መልኩ ምንም ለውጥ አናመጣም። ስለዚህ በጣም ጠንካራ statement መናገር እፈልጋለሁ። ሁሉም ነገር ጊዜያዊ ነው የሚለውን ሀቅ እዚህ ዓለም ላይ መቼም ማናመልጠውን። ከነገና እዚህ ዓለም ላይ ሶስት የማንለውጣቸው እውነቶች አሉ። የመጀመሪያው መታመም ነው። መቼም መታመም ማቆም አንችልም። ሁለተኛው ማርጀት ነው። እድሜ መጨመር መቼም አናቆምም። ሶስተኛው መሞት ነው። መሞትን መቼም አናቆምም። እነዚህ ሁሉ የመጡት ደግሞ በጊዜያዊነት ነው፣ በ impermanent ነው፣ ስለሚያልፍ ነው። ጤነኛ መሆን ሲያልፍ ህመም ይሆናል። ወጣት መሆን ሲያልፍ ማርጀት ይሆናል። በህይወት መኖር ሲያልፍ መሞት ይሆናል። ስለዚህ ጊዜያዊነት ትልቅ ሀቅ ነው። ስለዚህ ይሄንን ስናውቅ፣ ሁሉም ነገር ጊዜያዊ እንደሆነ ስናውቅ ህይወት ላይ አላስፈላጊ ነገሮችን አጥብቀን መያዝ እናቆማለን። ይህንን እውነት ስንገነዘብ ከማይሆን ተስፋ መቁረጥ፣ ራሳችን create ካደረግነው መከራ መገላገል እንጀምራለን። ወይም አጥጋቢ ያልሆነ ህይወት መኖራችን እናቆማለን። ህይወታችን meaningful መሆን ይጀምራል። Because እውነትን ይዘን ስለምንሄድ ማለት ነው። ይህንን ስናውቅ ሙሉ ለሙሉ አስተዋይና የተረጋጋ ሰው እንሆናለን። እንድናስተውል ይረዳናል። Meditate እንድናደርግ ይረዳናል። ለምን? እውነት እያወቅን ነው። Every time የምናውቀው ነገር ህይወታችን ላይ ሰላም እየጨመረ ነው የሚሄደው። ምንም የምንጎደው ነገር የለም። ጊዜያዊነት ቁጥር አንድ የህይወት እውነታ እንደሆነ እንገነዘባለን። ባገኘነው አጋጣሚ ሁሉ ሁሉም ነገር ጊዜያዊ ነው የሚለውን በጥልቀት ለመረዳት እንሞክራለን። ከላይ ከላይ እናውቀዋለን የሚለውን እናስቀራለን። ማወቅ በ meditation፣ ማወቅ በ mindfulness በጥልቀት ነው። ከላይ ከላይ አውቀን የጠቀመ ምንም ነገር የለም። ይህንን ደግመዋለሁ። ከላይ ከላይ አውቀን የጠቀመ ምንም ነገር የለም። በጥልቀት ስናየው ግን እውነተኛ ጥቅሙን እናገኛለን። ሁሉም ነገር የሚያልፍ ስለሆነ ማስተዋልን በትጋት መቀጠል በጣም አስፈላጊ ነገር እንደሆነም እናውቃለን። ከማስተዋል ውጭ ያሉ አማራጮች ይህን እውነታ ስለሚደብቁን በአጭር ጊዜ ዋጋ እናሳጣቸዋለን። አንከተላቸው፣ አንሰማቸውም። ምንም ነገር አያልፍም ብሎ የሚነግረን ካለ አንሰማው፣ because ከእውነታ ጋር ስለሚጋጭ።
ሁሉም ነገር ያልፋል፣ ምንም ነገር እንደነበረ አይቆይም የሚለው የህይወታችን መርህ ይሆናል። ስለዚህ በጥልቀት ስናይ ማለት ነው የዛሬ ወር ስለ ህይወት የነበረን አስተሳሰብ ከአሁን ጋር በጣም ይለያል፣ ተቀይረዋል፣ አልፈዋል። ደግሞ በደንብ deep የዛሬ ዓመት የነበረን የህይወት አስተሳሰብ አሁን ጋር ካለን ጋር በጣም ይለያያል፣ አልፈዋል፣ ተቀይረዋል። እንደዚህ ነው ለውጥ የሚመጣው፣ እንደዚህ ነው change የሚመጣው፣ እንደዚህ ነው ሰላምም የሚመጣው፣ ስቃይ የሚመጣው እንደዚሁ ነው። ምንም ሳንታመም አመት ቆይተን አናውቅም። አመቱን ሙሉ ታማችሁም አታውቁም። ለምን ይመስላችኋል? ምንም ቋሚ ነገር ስለሌለ ነው። ግን እንዴት ነው የምታስቡት? የምናስበው ሁሉ ግን እንደ ቋሚ ነገር ነው። ሲያመን ለዘላለም ነው ይመስለን። ጤነኛ ስንሆን ለዘላለም ነው ይመስለን። ደስ ሲለንም ለዘላለም ነው ይመስለን። ከዛ ሲያልቅ ያዙ ይልቀቁን እንላለን፣ እንሰቃያለን። ይሄ ሁሉ ጊዜነትን አለማወቅ ነው። ልጅ እያለን ወይም ወጣት እያለን ሞት እንደሚመጣ እናውቃለን ወይም እንሰማለን፣ በሌሎች ሲመጣ እናያለን። ግን አሁን ሳይሆን በኋላ ነው የሚመጣው ብለን ራሳችን አሳምነነዋል። በፊትም አሁን አይመጣም በኋላ ነው ካለን አሁን ላይም እንደዛ ያ አስተሳሰብ ነው ያለን። ስለዚህ መቼም እውነታውን አናየውም፣ መቼም reality ውን አንገነዘብም። ስለዚህ even ብናረጅ እንኳን ማለት ነው አሁንም በኋላ ነው የሚመጣው ልንል ነው። ልጅ እያለንም ወጣት እያለንም በኋላ ነው የሚመጣው አሁን አይመጣም ማለት አሁን ስናረጅም በኋላ ማለት የሚባል ነገር የለም። ሁል ጊዜ አሁን ነው ያለው። በማስተዋል ነገሮችን ካየን ማለት በኋላ የሚባል ነገር የለም። ሁሉም ነገር የሚሆነው አሁን ላይ ነው። ምንም ነገር መስራት ከፈለጋችሁ አሁን ነው መስራት ያለባችሁ። ምን ያህል እርግጠኛ ናችሁ በኋላ እንደምትሰሩበት? የሆነ ነገር ካላስታወሳችሁ በስተቀር እስከ ጨራሹ ሳትሰሩበት ማለት ነው 20 ዓመት ሊያልፍ ይችላል። ስለዚህ ስለ ህመም፣ ስለ ሞት፣ ስለ ማርጀት አሁን ላይ ካላያችሁ ማለት መቼም አታዩትም። 80 ዓመታችሁ ቢሆንም አታዩትም፣ አስይዛችኋል። ለምን አሁን ቦታ ካልሰጣችሁት መቼ ልሰጡት ነው? ምን ምክንያት አላችሁ በኋላስ ቦታ የምትሰጡበት አሁን ካልሰጣችሁት ማለት ነው? ለሰላማችሁ አሁን ቦታ ካልሰጣችሁ መቼ ልሰጡት ነው? ምንስ ምክንያት አላችሁ በኋላ ቦታ የምትሰጡት? አሁን ምኑ ቢያስጠላ ነው? እንዴት ነው በኋላ ከአሁን የሚሻለው? ምን ምክንያት አላችሁ? ምንም የላችሁም። ይሄ ሁሉ አለማወቅ ነው። ጊዜነትን አለማወቅ ነው። ሁሉም ነገር ስለሚያልፍ ምንሰራው ነገር ሁሉ አሁን ላይ ይሁን። ለምሳሌ የጊዜነት ትልቁ ማሳያ ሞት ነው። ሞት የመጨረሻው የጊዜነት ማሳያ ነው። ግን እንደዛም መሄድ የለብን። በትንሹም እለት ተዕለታችን ጊዜነትን የሚያሳዩ ብዙ ነገሮች አሉ። እነሱን ትኩረት ሰጥተን ማየት አለብን። በኋላ በኋላ እያለን አናመንታ። በኋላ የሚባል ነገር የለም። እውነትን የተረዳ ሰው አሁን ላይ ያለኝ ነገር በኋላ አይኖረኝም ብሎ የሚያውቅ ነው። Because ስለሚያልቅ አሁን ስላለኝ ነው በኋላ አይኖረኝ። አሁን ጤነኛ ስለሆንኩ በኋላ እታመማለሁ፣ እርግጠኛ ነኝ። እሱን እርግጠኛ ያልሆነ ሰው ካለ still ይሰቃያል። I'm sorry። ስለታመምኩ ነው የምሞተው። አሁን ጤነኛ ስለሆንኩ ነው በኋላ የምታመመው። ስለተወለድኩ ነው የምሞተው። እነዚህ ነገሮች በጣም ጠንካራና ወሳኝ ነገሮች ናቸው። ማስተዋላችንን የሚጨምሩ ነገሮች ማለት ነው። አንሸወድም ነው። እንዴት ነው ሙሉ ቀን mindful መሆን የሚቻለው፣ ማስተዋል የሚቻለው? በመዋሸት ነው እንዴ? ራሳችንን ከዋሸን እኮ ማለት ነው mindfulness አይሰራም። Mindfulness ማለት እውነት ማለት ነው። የምንታዘበው ፊት ለፊታችን ያለው ነገር እውነት ነው አይደል? እና ያ እውነት ምን ይለናል? ያልፋል ሁሉም ነገር፣ ምንም ነገር ቆሞ አይቀርም ይለናል። ስለዚህ አትናደዱ፣ አትረበሹ፣ አትሰቃዩ፣ ሰላማችሁን ጠብቁ። ሰላማችሁን የምታገኙት ከእውነት ጋር ከ nature ጋር ስትስማሙ ነው ይለናል። ስለዚህ መስማማት ከቻለን ጊዜ እንደሆነ ሁሉም ነገር እናውቃለን ማለት ነው። ጊዜ እንደሆነ ሁሉም ነገር ካወቅን ምንም ነገር ሲመጣ surprise አንሆንም፣ አንሰቃይም፣ እንደሌላው ሰው ጸጉራችን አንነጭም። ምንም ምክንያት የለንም። ጊዜ ሰጥተን አይተነዋል፣ ቦታ ሰጥተን አይተነዋል። ለሌላ ሰው ከውጭ የሚያይ ሰው ማለት ነው እብድ ልንመስል እንችላለን፣ ወይም ደግሞ የሆነ የማያስብ የተለየ ሰው ልንመስል እንችላለን። ግን አይደለም። እኛ ቁጭ ብለን የሰራንበት ስራ አለ፣ የማይታይ ነገር አለ፣ ራሳችን ላይ ሰርተናል። አይገርመንም። ለዛ ነው ማናብደው እንደሌላው። ምንም ምክንያት የለንም። ለሚያልፍ ነገር አላብድም፣ ለሚያልፍ ነገር አልጣላም፣ ለሚያልፍ ነገር አልቀናም። Base የለውም፣ እውነት የለውም። ሀሳቤን ሰማሁት፣ እውነት የለውም። Just ለማለት አይደለም ምለው፣ ስላየሁት ነው። ራሴን አየሁት፣ እውነት የለውም። የሚያሳስበኝ ነገር እውነት የለውም። እውነቱ ምንድነው? Impermanent ነው። እውነቱ ያልፋል ነው፣ ያልቃል ነው። ይሄ ንዴቴ ያልቃል፣ ይሄ ቅናቴ ያልቃል። ማን ነው ይህንን የነገረኝ? Mindfulness ነው። ልብ ስላልኩ ነው፣ ስላስተዋልኩ ነው፣ በጥልቀት ስላየው ነው። እና ሁላችንም ሰው ነን አይደል? እንደዛ ማድረግ እንችላለን። እኔ ማስተዋል ከቻልኩ እናንተም ማስተዋል ትችላላችሁ። እኔ ልብ ማለት ከቻልኩ እናንተም ልብ ማለት ትችላላችሁ። ማሰብ የሚችል ሰው ሁሉ ማስተዋል ይችላል። አዲስ ነገር አይፈልግም። ስለዚህ ይህንን ባስተዋልን ቁጥር፣ ልብ ባልን ቁጥር ጊዜነት ሁሉም ነገር የሚያልፈውን የእውነት እናውቀዋለን። ስለዚህ አንሸወድም። አሁን ያለኝ ነገር እንደማጣው ማወቅ አለብኝ። አሁን ያለኝ የምኮራበት ነገር በኋላ ላይኖረኝ እንደሚችል ማወቅ አለብኝ። እፎይታ ይሰጠኛል። የሰላም መጀመሪያው ይሄ ነው። የምታጡትን ነገር ካሁኑ ተገንዘቡ። በኋላ surprise እንዳትሆኑ፣ በኋላ እንዳትወዛገቡ፣ በኋላ የማይሆን ነገር እንዳትሰሩ፣ ከእውነት ጋር የተጋጨ ነገር እንዳትሰሩ ታዘቡ። Lose የምታደርጉትን ህይወታችሁም አሪፍ እንድትኖሩ ያደርጋችኋል። ለምሳሌ ቤተሰቦቻችሁ፣ family ዎቻችሁ እንደምታጣቸው ከታውቁ ከሆነ አሁን ላይ ማለት እያሉ በህይወት እያሉ እንደዛ የምታስቡ ከሆነ በ contemplation deep በማየት ማለት ነው ከእነሱ ጋር ያላችሁ life ታጣጥማላችሁ። በኋላ ምንም የሚቆጫችሁ ነገር የለም። በህይወት እያሉ አብራችሁ ኖራችኋል በትክክል ማለት። ሁሉም ነገር ጊዜ እንደሆነ የምታውቁ ከሆነ፣ ሁሉም ነገር እንደሚያልፍ የምታውቁ ከሆነ የጀመራችሁ ነገር ትጨርሳላችሁ። በኋላ የሚል ነገር አይኖርም። በኋላ ምን እንደሚፈጠር አናውቅም። ስለዚህ የሆነ ነገር ለበኋላ መተው ማለት ነው አያዋጣም። እውነት የሚያውቅ ሰው አያዋጣም። አሁን ላይ ጀምረን አሁን እንጨርሳለን። Sense ካልሰጠን እንተዋለን፣ ከሰጠን ጀምረዋለን።
ምንም የምናስተላልፈው ነገር የለም እና ደግሞ ብዙም አላወራሁበትም፣ ግን አሁን ላይ መኖር እንጀምራለን። አሁን ምክንያት አለን። ዝም ብዬ አሁን ላይ ኑሩ ብል sense ላይሰጣችሁ ይችላል። ምን ማለት ፈልጌ ነው? ግን አሁን አሁን ላይ ኑሩ የምልበት ምክንያት because ሁሉም ነገር ጊዜ ስለሆነ ነው፣ እውነት ስላልሆነ ነው። ከአሁን ውጭ ሁሉም ነገር ውሸት ናቸው። ለ memory ለመግባባት ትናንት ዛሬ እንላለን፣ ግን reality ው አሁን ነው። አሁን ነው እያወራሁ ያለሁት። በኋላ ላይ እናንተ ግን ተቀርቶ ትሰሙታላችሁ። ግን happen ያደረገው አሁን ላይ ነው። በጥልቀት ይዩት። በጣም አመሰግናለሁ። Love and respect. Peace.